ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለተቀደሰውና ለተባረከው ወር ረመዳን አላህ በሰላም አደረሳችሁ። በዛሬው ፕሮግራም ውድ የኢትዮጵያ ልጆችን በምናብ interview ለማድረግ እሞክራለሁ። ከነዚህ መካከል አህመዲን ጀበል፣ ዶክተር መረራ ጉዲና፣ በቀለ ገርባና አንዱዓለም አራጌ ይገኙበታል። እስኪ ወደ እስር ቤት ድረስ በምናብ በመጓዝ interview እናደርጋቸው። ለሁሉም አንድ አይነት ጥያቄ ነው የምንጠይቃቸው። የታሰሩበትን ምክንያት ያውቃሉ? ለምንስ ነው የታሰሩት? የሚል ጥያቄ ለሁሉንም አቅርበንላቸው መልሳቸውን እንመልከት። በቅድሚያ ቃለመጠየቅ ለማድረግ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። ከአህመዲን እስኪ ልጀምር። አህመዲን፣ የታሰርክበትን ምክንያት በውል ታውቀዋለህ? ምን አድርገህ ነው የታሰርከው?
መንግስት በሃይማኖት እንደማይገባና ሃይማኖት በመንግስት ጣልቃ እንደማይገባ አንቀጽ 11 ላይ ተቀምጧል። አሁን ባለው የአህባሽን የማስፋፋት ሂደት ላይ የመንግስት ጣልቃ ገብነትን የሚያሳዩ ምን ነገሮች አሉ የሚለውን በተወሰነ መልኩ ለማብራራት እሞክራለሁ። መንግስት በሃይማኖት ውስጥ ጣልቃ በመግባት ለየትኛውም እምነትና አስተሳሰብ ወግኖ ከመከራከር አንስቶ አስተሳሰቡን የተለየ ጥቅምና እርዳታ ከመስጠት ጨምሮ ይህንን አስተሳሰብ እንዲስፋፋ የራሱን በጀትና የተቋማትን ማገዝ አብሮ መቆም አይፈቀድለትም። የኢትዮጵያ ህገ መንግስት መሰረት ሁሉንም ሃይማኖቶች እኩል ማየት ነው የሚጠበቅበት። ይህንን ሂደት ስናይ የአህባሽን አስተሳሰብ ኢትዮጵያ ውስጥ ለማስፋፋት አሁን በተጀመረው በተለይም ከ2003 ሐምሌ ጀምሮ ያለውን ሂደት በምናይበት ጊዜ አህባሽ ኢትዮጵያ ውስጥ ጀምዕየት አልኸይርያ አልኢስላሚያ ፊ ኢትዮጵያ የሚል ድርጅት አቋቁመው 1996 ጀምሮ እንቅስቃሴ ያላቸው ማንም የተቃወማቸውም ሰው የለም። በዚህ እንቅስቃሴ ውስጥ ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ይሄን አስተሳሰብ እንዲያስፋፋ ከመጅሊስ ተጋብዣለሁ በሚል ሽፋን አንዳንድ የመንግስት አካላት በተለይም የፌዴራል ጉዳዮች አስገራሚና ግልጽ የሆነ ጣልቃ ገብነትን ሲያንጸባርቁ ታይተዋል። ለምሳሌ ያህል በመንግስት ሚዲያዎች ጨምሮ አህባሽ ነባሩ እስልምና እንደሆነና ትክክለኛ እንደሆነ ሸኾች የሆኑ እስኪመስልን ድረስ በርካታ የመንግስት ባለስልጣናት ለዚህ አስተሳሰብ ሙግት ቆመዋል። ለየትኛውም አስተሳሰብ የመሞገት ህግ ውስጥ ስልጣን አልሰጣቸውም። አንደኛ። ሁለተኛ ደረጃ ህገ መንግስትን ማስተማር የመንግስትም የሌላውም ኢትዮጵያዊ ዜጋ ኃላፊነት ነው። ይህ
ዶክተር መረራ ጉዲና በኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ ቦታ ያሉት ሰው ኖት። ኢህአዴጎችን ምን ስላሏቸው ነው ያሰሩት?
ፍቅር እኮ ደጋግመን አንስተናል። ኢህአዴግ ሁለት ምርኩዞች አሉት። ምንድነው እሱ? ምርጫ ቦርድና ጠመንጃው ነው። እሱን ያውጣና በአንድ ወር ስራ ኢህአዴግን ከስልጣን ለማውረድ ካልቻል ኢህአዴግ ለ100 ዓመታት እንዲገዛን ይፈርምለታል። ዋናው ነገር ምርኩዟን ያውርዳል።
በቀለ ገርባ፣ አንተስ የታሰርክበትን ምክንያት ታውቀዋለህ? ምን ስላደረክ ምን ስላልካቸው ነው ያሰሩ?
አገር መምራት ቀላል እንዳልሆነ እናውቃለን። ነገር ግን ከአመት አመት የህዝቡን ብሶት እያዳመጠ እየተሻለው ልምድ እየቀሰመ አገሪቱን ህዝቡን ወደፊት ማራመድ ሲገባው ነገር ግን ከእለት ወደ እለት ወደኋላ እየተመለሰ የኋሊት እየሄደ አገሪቱን መምራት ከማይችልበት ደረጃ ላይ ደርሷል አሁን የሚል ነው እንጂ ፈጽሞ ኢህአዴግ እስካሁን ድረስ ምንም ነገር አላበረከተም፣ ምንም አልሰራም የሚል ነገር ወጥቶን አያውቅም። ስለዚህ አሁን በዚህ ገለጻ እኔ ትንሽ የማተኩርበት ስለ መሬት ባለቤትነት፣ መሬትን በአግባቡ ስለመጠቀም፣ ስለ አምራቹ ጤንነትና ስለ ግብዓቶች ነው። የፌዴራል ህገ መንግስት እንደሚናገረው፣ የገዢው ፓርቲ የፖሊሲ ሰነድ እንደሚገልጸውም መሬት የህዝብና የመንግስት ነው ይላል። ነገር ግን ዛሬ በእውነት መሬት የህዝብ ነው፣ የመንግስት ነው፣ የሁለቱም ነው? በእኛ ግምት መሬት ዛሬ የማንም አይደለም። መሬት የገዢው ፓርቲ ባለስልጣኖች የግል ንብረት ነው። እንደፈለገ የሚሸጡት፣ የሚለውጡት፣ ጓደኛ የሚያፈሩበት፣ በዘመድ አዝማድ የሚያከፋፍሉት፣ ለወገን እያሉ ለነሱ ፓርቲ አባላት መመልመያ የሚጠቀሙበት ማማለያ ነው። መሬት የተማረውን ሳይቀር ምሁሩን ሳይቀር ማሳወሪያ ሆኗል። ዛሬ በአብዛኛው ምሁሩን አንዳንድ ቦታ ላይ በምንመለከትበት ጊዜ ስለ ፍትህ፣ ስለ መብት፣ ስለ እኩልነት የማያወራበት ጊዜ ደርሷል። ምክንያቱም ይሄ ማሳወሪያ ነው። ዛሬ በየከተማው በአዲስ አበባ ዙሪያና በሌሎችም ከተሞች አካባቢ በብዛት መሬት እየተሰጣቸው አፋቸው ተሸብቧል። ስለዚህ አፍ መሸበቢያ ነው መሬት። ዛሬ መሬት ለፖለቲካ ፍጆታ ሲባል ውጭ የሚኖረውን ኢትዮጵያዊ ወደ ሀገር ውስጥ የመሳቢያ ማግኔት ሆኗል። ደግሞ ዲያስፖራ እየተባለ በአንድ ወቅት ግር ብለው መጥተው እዚህ ወገኖቻችን ስንት ዜጎች ሜዳ ላይ ወድቀው እያሉ፣ አንዲት ስንዝር መሬት የሌላቸው ወገኖች እያሉ፣ ነገር ግን በውጪ ቢያንስ ቤት ውስጥ የሚኖሩ ሰዎች መጥተው መሬት ተቀራምተው ሸጠውት ሄደዋል። ስለዚህ ማግኔት ነው የምንለው ለዚህ ነው። መሬት ዛሬ ጥቂቶች በብርሃን ፍጥነት ተዝቆ ወደማያልቅ ሀብት የተመነጠቁበት መንኮራኩር ነው።
ኢህአዴግ አንድም ቀን ስሜታዊ እንጂ ምክንያታዊ ንግግር ወይንም ውይይት አድርጎ አያውቅም። በመሰረቱ ኢህአዴግ አምባገነናዊ መንግስት ነው። በግልጽ መነጋገር አለብን። የአምባገነንነት መሰረቱ ደግሞ ፍርሃት ነው። በሀገራችን እንደሚባለው የፈሪ ዱላው 12 ነው ይባላል። ኢህአዴግ ፈሪ ስለሆነ የተለያዩ የፍርሃት ህጎችን እያወጣ የኢትዮጵያን ህዝብ ቀይዶ ጫንቃው ላይ ተጭኖ ለመግዛት እየሞከረ ነው ያለው። ለምሳሌ እንዲህ በደርግ ጊዜ አንድ አዋጅ ወጥቶ ነበር። አዋጅ 767 የሚባለው ያነበበ ያስነበበ አሽሙር የተናገረ 15 ዓመት እስራት ይፈረድበታል ይላል። ዛሬ ኢህአዴግ የሚያወጣው የጸረ ሙስና የጸረ ሽብር ህግ፣ የፓርቲዎች ስነ ምግባር አዋጅ የኢትዮጵያን ህዝብ ለጉሞ እንዳይንቀሳቀስ የሚያደርግ ህግ ነው። ኢህአዴግ ከ97 ዓመት በኋላ የተማርኩት ነገር አለ ይላል። የተማረው ነገር አንድ ነገር ነው። በነፃና ፍትሃዊ ምርጫ የኢትዮጵያ ህዝብ ኢህአዴግን እንደማይመርጠው ያውቃል፣ ጠንቅቆ ያውቃል። ስለዚህ ሜዳውን ሁሉ ዘጋግቶ ለብቻው መሮጥ ይፈልጋል። ምንድነው እያለ ያለው? ተቃዋሚዎች እግር እስኪያወጡ እጠብቃለሁ፣ እግር ሲያወጡ እቆርጣለሁ ነው። ይሄ ነው የኢህአዴግ ዲሞክራሲያዊነት። የሚዲያ ተቋማትን እንይ። በ1987 ዓመተ ምህረት ኢትዮጵያ ውስጥ 367 ነፃ ጋዜጦች ነበሩ። ዛሬ 10 እንኳን በቅጡ ተቆጥሮ
ምን ስላላችሁ ነው የታሰራችሁት? በአንድ ድምፅ።